ሰላም የኢትዮ WWE ቤተሰቦች፣ ዛሬ በአዲስ ቪዲዮ ተገናኝተናል። የሲኤም ፓንክ እና የጉንተርን promo ይዘን ቀርበናል። ሲኤም ፓንክ የ World Heavyweight Champion መሆን ከምንም ነገር በላይ አስፈላጊ እንደሆነ ገልጸዋል። ጉንተር በዚህ ጉዳይ አያምንም። እሱንና ሌሎች ተያያዥ ሀሳቦችንም የምንመለከት ይሆናል። ቪዲዮአችንን እንደተለመደው like፣ subscribe እንዲሁም ለብዙሃን ተደራሽ እንድንሆን share፣ ሀሳባችሁን ደግሞ በወንድማዊነት መልኩ comment ላይ አስፍሩልን።
Together.
ሲኤም ፓንክ ሮማን ሬይንስ በተመለሰበት ዕለት ፍልሚያውን በማሸነፉ ምክንያት አሁን SummerSlam ላይ ከጉንተር ጋር የ WWE World Heavyweight Champion ተፋላሚ መሆን ችሏል። ሲኤም ፓንክ ከዚህ ቀደም ብሎ የ WWE Championship ን ሁለት ጊዜ ማሸነፍ ችሏል እና በአጠቃላይ 7 time World Champion ነው። የ ECW Championship እና 3 World Heavyweight Championship ን በመጨመር ሲኤም ፓንክ ለረጅም ጊዜያት በ WWE title ከያዘ ቆይቷል። በአንጻሩ ጉንተር WWE ላይ ከመጣ ጊዜ ጀምሮ title ይዞ title ካልያዘበት ቀን የበለጠ ቀናትን በ title አሳልፏል። ትልቅ ታሪክ እየጻፈ ይገኛል። ጉንተር የ WWE World Heavyweight Champion ን two times ነው። በጄ ኡሶ የተሸነፈውን ድጋሚ መቀበል ችሏል። ሲኤም ፓንክ እሱ እንደሚናገረው 2011 ላይ ደጋፊው Voice of Voiceless ብለው እንደመረጡት ከዚህ ቀደም ከጆን ሲና ጋር በነበረው ላይ ሰምተናል። ጉንተር ደግሞ የእናንተን Voice of Voiceless እንዳይነገር አድርጌዋለሁ ብሎ ተናግሯል። እስቲ ሙሉ promo ኣቸውን ምን እንደሚመስል እንመልከት። ጉንተር በመጀመሪያ ለመናገር ይሞክራል። ደጋፊው ሲኤም ፓንክ፣ ሲኤም ፓንክ እያለ ለሱ እየጮሁ እንዳያወራ ያደርጉታል። በመቀጠልም ጉንተር ይህንን ይናገራል። ተረጋጉ። ባለፈው ሳምንት ከስህተት የጸዳ ድል ነው ያደረኩት። በ mic ምርጡ ተናጋሪ ነኝ ብሎ ይናገራል። ደጋፊውም አሁንም ሲኤም ፓንክ፣ ሲኤም ፓንክ እያሉ ጩኸታቸውን ጨምሮ ይጣራሉ። አዎ ገልጻችሁታል። ከሲኤም ፓንክ ጋር ነው በመቀጠል የምፋለመው። ያለፈውን ሳምንት እያነሳ ይናገራል። ሲኤም ፓንክ እያወራ መጥቼ አይን አይኑን አየሁት። ተናግሬም Voice of Voiceless ኣችሁን ያለ ቃላት ነው ያስቀረሁት። እኔ በእርግጥ ሲኤም ፓንክ ለምትሉት ነገር አልሮጥም። ሲኤም ፓንክ የ World Champion እንደማይሆን ልንገራችሁ። በይበልጥ እንዳያወራ ነው ያደረኩት ብሎ ያለፈውን ሳምንት ጉዳይ ያነሳል። በዚህም ጊዜ የሲኤም ፓንክ entrance ይከፈትና ሲኤም ፓንክ ይመጣል። ደጋፊውም በጩኸት በድጋፍ ይቀበሉታል። በመቀጠልም መናገር አቃተህ ነው ያልከው? አይሆንም። እኔ ዝም ያልኩት ዝም ማለት ስላለብኝ ነው። አንተ ታላቅ ነህ፣ የ WWE ቀበቶ አለህ። እኔ የ World Heavyweight Champion መሆን ምኞት ሳይሆን መሆንን እፈልጋለሁ። ልክ አየር ለሳምባዬ እንደሚያስፈልገኝ፣ ልክ ልቤ ለደም ስርጭት እንደሚያስፈልገኝ። እኔ አልጠጣም፣ አላጨስም፣ ግን የ wrestling ሱስ አለብኝ። የ World Champion የመሆን ዓላማ ሳይሆን መሆን አለብኝ። በመቀጠል ቀበቶውን ከፍ አድርጌ ከ10 ዓመታት በላይ ስሜን ለጠሩ ደጋፊዎች ምስጋና ማቅረብን እፈልጋለሁ። ደጋፊው ከፍ ባለ ድምፅ ሲኤም ፓንክ እያለ ይቀጥላል። አንተ በሰራኸው ስራ ምርጥ ነኝ አልክ። እኔን አይደለህም፣ ትክክል ነህ። እኔ የዓለማችን ምርጡ ነኝ ብዬ ራሴን መጥራት የለብኝም፣ የመጠራት መብት አለኝ እንጂ። እኔ ከዚህ በፊት ከ legend ኦች ጋር ተፋልሜያለሁ። የእኔና ያንተ career አይመጣጠንም። ቀጠልም ጉንተር ስሜታዊ በመሆን ዝም በል ይበቃሃል ሲለው mic ኡን በመሸፈን አልጨረስኩም፣ ለሁሉም ነገር ደረጃ አለው። አንተ ሕፃን በ SummerSlam ትልቅ ትምህርት እሰጥሃለሁ ይለዋል። አንተ የኔ ደረጃ ላይ አይደለህም። ቅዳሜ ቀበቶውን እቀበልሃለሁ። ከአንድ ከዓለማችን ምርጡ ጋር በ ring መፋለም ስሜቱን ታየዋለህ ሲል ተናግሮ ይሄዳል። ሲኤም ፓንክ እንደገለጸውም ይህ World Heavyweight Champion ማሸነፍ ለሱ በጣም አስፈላጊ እንደሆነ ሰምተናል። SummerSlam ላይ ሲኤም ፓንክ ይህንን ሀሳቡን ያሳካው ይሆን? በጋራ የምንመለከተው ይሆናል። ሀሳባችሁን comment ላይ። ለዛሬ የነበረን promo ይህንን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።